ሁሴን አሊ አላሙዲ መጥቶ ቤትሽ ላይ ለእናቶችሽ እንዴት ናችሁ የቤተሰቦች፣ ዛሬ ልጆቻችሁንም እናንተንም ላዝናና እፈልጋለሁ፣ Europe ይዤሽ ልሄድ ነው ቢል እምቢ ትላላችሁ?
ለምን እምቢ እላለሁ? እሺ እላለሁኝ። ግን ከኔ ምንም የማይፈልግ ከሆነ ነው።
እሺ እላለሁ። ምንድን ነው?
ምንም የማይፈልግ ከሆነ it's okay።
ገንዘብ ማንንም ይገዛል። በቃ።
አልገባህም። አንተ ያልገባህ ነገር አለ እኮ።
ከኛ የሆነ ነገር የሚፈልግ ከሆነ
አይሆንም። ግን ከኔ ምንም ነገር የማይፈልግ ከሆነ እኔን just ለማዝናናትና
እንደሱ ይማ መጥቶ እኮ ከአንቺ እፈልጋለሁ አይደለም። አሁን ይማ step አለው። ነገ መጥቼ እኔ ከቤትሽ ዛሬ ዘና በሉ ቪዛ ተመቶላችኋል ይዣችሁ
Thank you ብዬ እሄዳለሁ። ከዛ ለሁለት ተዝናንተን
ትሄጃለሽ።
ተዝናንተን እንመጣለን።
ከዛ እኔማ ተዝናናሽ ትመለሻለሽ። ጊዜ ያለው ለሁሉም እኮ። ስትመለሽ ደግሞ ከ15 ቀን ከ20 ቀን በኋላ እናንተ ልጆች በጣም ደስ የምትሉ ልጆች ናችሁ፣ እስቲ ይቺ መኪና ያዟት ምናምን ብዬ RAV4 ብሰጣችሁ ከዛን ትዝናናላችሁ።
እነዳዋለን።
እነዳዋለን።
ያው የጋዝ ምናምን ምናምን ብዬ ደግሞ ቤት ያስፈልጋችኋል። የ10 ሚሊዮን ብር ቤት ምናምን ብሰጣችሁ
አገባዋለሁ። እንደዛ ካረገልኝ አገባዋለሁ።
እ? እና ተገዛሽ ማለት እኮ ነው።
ለገዛ ማለት አይደለም። የሚያስፈልገኝን ነገር አደረገልኝ። ስለዚህ እኔም ደግሞ እየወደድኩት መጣው ማለት ነው።
አይደለም። እኔ ደግሞ ስምኝ፣ የእሷ ሀሳብ ያ ነው። ግን እኔ ለምሳሌ ስንቀራረብ ነው ላገባው
ገንዘብን እንዲህ ማለት አይቻልም። ገንዘብን ይማ ገንዘብን
እኮ እኔ ትቀራረቢያለሽ አይደለም? ትቀራረቢያለሽ እኮ እንዴ።
ገንዘብ ካለ
እየደወለልሽ ትኬት የሚቆርጥልሽ ከሆነ፣ መኪና ገዝቶልሽ፣ ቤተሰቦችሽን እንደዚህ እያደረገ ከሆነ everyday እኮ ትደዋወላላችሁ ማለት ነው።
ስንደዋወል ስንቀራረብ ጸባዩን ሳውቀው ነው የማገባው።
እሱ አይደውልም።
እኮ ማንነቱን የዛን ሰዓት ታውቂዋለሽ።
አይደውልም፣ እሱ አይደውልም። ይሄ አሁን ቆይ ስሚኝ፣
ካልደወለ አላገባውም።
ይግዛልኝ፣ አመሰግናለሁ እለዋለሁ።
አመሰግናለሁ።
Thank you እለዋለሁ። እንደዛ ከሆነ ማንደዋወል ከሆነ
አትንጣጡ፣ ስሙኝ።
ጊዜማ ለሴት ልጅ ያስፈልጋል። ያለ ጊዜ የሚሆን ነገር የለም።
አትንጣጡ፣ ስሙኝ፣ አትንጣጡ፣ ስሙኝ። ይማ ነገ መጣው Europe ወሰድኳችሁ፣ ዘና አላችሁ። ከ10 ቀን በኋላ RAV4 መኪና እኔ አልደውልም። አንድ ቀን ነው የምደውለው እና የስጦታሽን ውሰጂ ልል ነው የምደውለው።
በቃ ስጦታዬን እቀበላለሁ ወደ ቤት።
ወደ ቤት።
ቆይ ስሚኝ፣ አንድ ያስጨርሽኝ። ከዛም በኋላ ነይ ይሄን RAV4 እንደዚህ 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 ውሰጂ አልኩ። መኪናውን ወይ ቤቱን ወሰድሽ። ደግሞ service እንድታረጊ ለነዳጅ ምናምን አንዳንድ ሚሊዮን ብር ሰጠውሽ። ከዛን ከ15 ቀን በኋላ ደግሞ ውይ ቤት የሚያስፈልጋችኋል ብዬ ቤት ደውላለሁ። ከዛም በኋላ በወሩ ዝም ብል ራሱ ይህ ሰውዬ አይደውልም እንዴት አለሽ አንቺ።
ለምን የሚያስፈልገኝን ነገር እኮ
አይ፣ እንኳን እንደዚህ ቀርቶ እንኳን ቤት ተገዝቶልሽ ቀርቶ 2 ቀን ተከታታይ ዶሮ ባበላሽ፣ የተመጣጠነ ምግብ ባበላሽ ሶስተኛው ቀን ላይ ይሄ ልጅ ይጠፋል።
በጭራሽ አላደርገውም።
የሰው ባህሪ ነው።
እግዚአብሔር አላደርገውም። ካልደወለልኝ፣ ካልተንከባከበኝ፣ Hello የኔ ፍቅር የት ነሽ ወዴት ነሽ ካላለኝ አይኑን አላየውም።
አይ፣ ስሚ፣ ይማ፣ ስሚ። የኔ እናት ስሚኝ፣ ከዛም በኋላ ለሌላ ሳረግ ባሌ ሊነጥቁኝ ነው የሚል ነገር ይመጣብሻል። እንዴ ይህንንማ ሌላ ሰው እንዳይበላብኝ ትላላችሁ። እንዲህ ብር እየሰጠኝ መኪና እየገዛ ቤተሰቦችሽ የገዛ የአበሻ ቤተሰብ ራሱ እሱ ጥሩ ሰው ነው ነገር አድርጎልን አውሮፓ ድረስ ወስዶ ገዝቶልሽ ደውይለት እንጂ ደውይለት ይላል ቤተሰብ ራሱ።
እሱን አደርጋለሁ ብዬ እኮ ነኝ።
ደውይለት ደውይለት ይላል ቤተሰብ ራሱ።
ቤተሰብ ደውይለት ደውይለት ሊለኝ አይችልም። ምክንያቱም መኪናዬን ገዝቶልኛል፣ ቤቴንም ገዝቶልኛል፣ የሚያስፈልገኝን ነገር ሁሉንም ነገር አድርጎልኛል። ስለዚህ ይሄ ሰውዬ ደግሞ እኔን የፈለገኝ ይሄ ሰውዬ ደግሞ እኔን የፈለገኝ አይደለም፣ just support ሊያደርገኝ ነው የፈለገኝ።
በኢየሱስ ክርስቶስ አንቺ ስሚኝ፣ ዲያስፖራ መጥቶ 2 ቀን ቸኮሌት ቢሰጥሽና አንድ ልብስ ቢሰጥልሽ በሶስተኛው ቀን እናትሽ በግ ምናምን ገዝታ እስቲ ቤቱ ጥሩ ቤታችን ጥሩ ይሄ ሰውዬ ጥሩ ነው የሚባልበት ሀገር ላይ ነው ያለው።
አዎ of course፣ ምክንያቱም ድሀ ሀገር ላይ ስላለን ነው።
አዎ፣ ግን ጥሩ ነው የሚባለው እኮ ለትዳር ብቻ እኮ አይደለም።
ታዲያ
ለትዳር ብቻ እኮ አይደለም። ለትዳር ብቻ እኮ አይደለም።
ስሚኝ፣ እኔ ገንዘብ አንድ ሰው ገንዘብ ካለው የፈለገውን ነገር ማድረግ ይችላል።
የፈለገውን ነገር ማድረግ አይችልም።
የፈለገውን ነገር ማድረግ አይችልም ገንዘብ ስላለው።
ገንዘብ ስላለው ሴትን
መርዳት ይችላል፣ support ማድረግ ይችላል። እኔ አሁን ለምሳሌ አንድ ነገር ልንገርህ፣ ሙን respect አደርጋለሁ። Support የሚያደርገኝን ሰው፣ ቆይ ስማኝ፣ let me tell you please አንድ ጊዜ። እኔ support የሚያደርገንን ሰው አንደኛ ነገር respect አደርገዋለሁ፣ እወደዋለሁ፣ አከብረዋለሁ። That ከዛ በዘለለ መልክ ደግሞ ምናልባት በሌላ angle ምናወራ ከሆነ፣ ተደዋውለን እንደዚህ እንደዚህ ነው እንደዚህ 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 ያወራን ከሆነ Maybe ፍቅር ፍቅር ይመጣል፣ ላፈቅረው እችላለሁ።
Maybe ሰው በመላመድ ፍቅር ይመጣል።
ስሚኝ፣ ሴቶች እንደዛ አይደለም build የተደረጋችሁት ራስሽን
እኛ build እኔና እሷ build የተደረግነው እንደዛ ነው።
እኔና እሷ
አይደለም። ስሚኝ፣ ነገርኩሽ እኮ። እይ ስሚኝ፣ መጀመሪያ አዝናናሽ የተለያየ ቦታ ወስዶ፣ ከዛም መኪና gift ሰጠሽ፣ ከዛም በኋላ ቤት ሰጠሽ፣ ከዛም በኋላ
Stuck አደረገ።
ከዛም በኋላ ማስተዳደር ሲያቅትሽ ደግሞ መጥቶ የሚያግዝሽ ከሆነ ስለ ስራ ቢያወራሽ ራሱ ስለ ፍቅር ቢያወራሽ በሱ easily affect የመሆን chance ሽ በጣም ሰፊ
ሙን ስማኝ፣ ምናልባት አንተ እያልክ ያለኸው ነገር ማለት ነው እሱ የሚያስብልኝ ከመሰለኝ ምናልባት የሆነ አይነት feeling ሊኖረት ይችላል። ሴት ልጅ ልታፈቅር ትችላለች እያሰበላት ከመሰላት ማለት ነው። ነገር ግን ዘላቂ አይደለም። የሆነ ነገር ካየችበት፣ የሆነ ባህሪውን ስታይበት ያንን ወንድ ልጅ ትጠላዋለች። ሲጀመር ግን እያሰበላት ከመሰላት ግን ልትወደው ትችላለች። አንተ እያልክ ያለው ያንን ነው።
ማሰብ ይቅር የኔ እናት፣ ኢትዮጵያ ውስጥ እኮ ነው የምንኖረው። የሚያጋጥመውን ነገር እኮ ነው እየነገርኩሽ።
ማንም ሰው እኮ ገንዘብ ይፈልጋል። ሙን ማንም ሰው ገንዘብ ይፈልጋል። ገንዘብ important ነገር ነው።
ግን ገንዘብ አንተ የፈለገ ገንዘብ በሚሊዮን
ሌላ ሰው እንዳያገባው ይሄ ልጅ ለምንድን ነው አይምሮ ውስጥ የማያስበው ትላላችሁ?
እኔ ስማ፣ እኛ ስማ፣ አሁን ለምሳሌ እኔ ስለማውቀው ነው ማለት ገንዘብ
ገንዘብ አግኝተህም አተህም
ሊሆን ይችላል። እኔ
ኢማ፣ ገንዘብና ኢማ ገንዘብ እንዳለ ኢማ ስሚኝ ኢማ፣ አንድ ነገር ስሚኝ።
ገንዘብ ስማ፣
እናንተ እዚህ ቲክቶክ ላይም ሆነ ኢትዮጵያ ውስጥ አብዛኞቻችሁ ሴቶች ገንዘብ እንዳለው act የሚያደርግ ሰው ነው እንጂ የምታውቁት ገንዘብ ያለው ሰው አታውቁም። ገንዘብ ያለው ሰው ማለት ነው ኢማ፣ ጉዳዩ አይደለም ስላንቺ ስሚኝ ኢማ፣ ጉዳዩ አይደለም። ይመጣል፣ የሆነ ነገር ይጠፋል። Ghost ነው የሚያደርግሽ በቃ። ከዛም በኋላ ይመጣል። አሁንም ከስንት አንድ መጥቶ ይሰጥሻል፣ ይጠፋል። እናንተ የምታውቁት ይሄ ቦርኮ ትርኪ ምርኪ ያለው እዚህ ገንዘብ እንዳለው የሚያስመስለው ነው።
No,
ኢማ ስሚኝ፣
ገንዘብ
ኢማ ያለ ምንም አይምሮ ምንም ሳይመስለው ይሄን ሰጠውሽ ይሄን ሰጠውሽ ሳይል መኪና የሚሰጥሽ አጋጥሞሽ ያውቃል?
አቅሜ ስማ፣ እኔ እኮ እያልኩ ያለው ገንዘብ እኮ አይጠቅምም እንኳን አልልህም። ገንዘብ ይጠቅማል፣ እቃ ትገዛበታለህ። ግን የሰው ልጅ በገንዘብ ልትገዛ አትችልም። እቃ ትገዛበታለህ፣ material ትገዛለህ።
ትገዣለሽ። የሚገዛው
የሰው ልጅንም እኮ ልትገዛ ትችላለህ፣ ግን ህሊና የሌለውን ሰው ነው የምትገዛው።
አይደለም፣ እናንተንም ገዛለሁ።
ትክክለኛ ሰው አትገዛኝም። እኔን አትገዛኝም በገንዘብ።
ማርያምን ገዛሻለሁ።
እመቤቴን አትገዛኝም።
እስቲ 100 ሚሊዮን ስጡኝ አንዴ። ቆይ አንዴ ሰው ልጠይቅ። የምሬን ነው የምር። አንቺ ማስሚኝ ኢማ።
እኔ እግዚአብሔርን በገንዘብ እኛን አትገዛንም። ይልቅ የምትገዛኝ ምናልባት በገንዘብ እኛን በገንዘብ ሳይሆን እኛን በፍቅር ልትገዛ ትችላለህ። Normally ማለት ነው።
ስሚኝ።
እኔ በገንዘብ አልገዛም። በገንዘብ በፍጹም አልገዛም።
ገንዘብ ብዙ ነገር ያደርግልኛል።
I know ገንዘብ
ብዙ ነገሮችን cover ያደርግልኛል። ግን ገንዘብ ብቻ ደስታን አይሰጠኝም።
እስቲ አንዴ ስሙኝ፣ አንዴ አንዴ ስሙኝ እስቲ አንዴ። ገንዘብ አብሮ የሚያመጣልሽ grace አለ። አብሮሽ የሚያመጣልሽ የሆነ ተጨማሪ ነገር አለ። ገብቶሻል?
Of course.
ኤማ፣ ገንዘብ ሲኖረኝ አብሮ grace ይኖረኛል። እንደነገርኩ ነገ Europe እንሂድ ብልሽ ማለት ነው እናትሽን ራሱ ቻው ሳትይ ነው የምትመጪው። ተንጦልጦለሽ።
አንተ እኮ ምን ልክ እኮ ነህ፣ ግን ማለት ነው ትክክለኛ ደስታን አይደለማ ከአንተ ጋር ማሳልፈው።
አንዴ ልጨርስ ስሚኝ።
ከአንገት በላይ ነው ማሳልፈው። እንደዛ ከሆነ
ከአንገት በላይም ቢሆን ገዛውሽ። ስሚኝ፣
ልቤን አልገዛከውም። ዞሮ ዞሮ
ልብሽን ላልገዛው እችላለሁ። ልብሽ ሌላ ሰው ጋር ሊሆን ይችላል እኮ፣ ሌላ ሰው ጋር ልተኝ ትችላለሽ። ግን እኔ ስመጣ ነይ እንዝናና ስልሽ እምቢ ማለት አትችይም።
እኔ ሁለቱም አንድ ላይ ብሄድ መልካም ነው ባይ ነኝ። ፍቅርም ገንዘብም እኩል ብሄድ
እኔ ሁለቱም ፍቅርም ገንዘብም ደስ ይለኛል።
ይሁን ኤማ፣ ድሃ ስለሆንን ኤማ፣ ድሃ ስለሆንን እንደዛ የሚሆንበት chance ጠባብ ነው። ግን real ገንዘብ ያለው ሰው እኔ እንዲያወራው ነዋ፣ እኔም እገዛለሁ። ነገ መታ አንዷ ሴትዮ እና አሜሪካ እንዝናና ብትለኝ እሺ።
ያና እኮ አንድ አይደለም ሙን አንተ እያልክ ያለኸው ገንዘብ መግዛትና እኮ ያኛው ገንዘብ መግዛት እኮ አንድ እኮ አይደለም እኮ።
ገንዘብ የሚሰጥሽ power አለ። ለገንዘብ
Of course ገንዘብ important ነገር ነው፣ ያስፈልጋል።
ገንዘብ power ነው።
Power አለው።
ስሚኝ ቆይ ኢማ ስሚኝ። በእምነት ብስል ያለ ሰው፣ ሃይማኖቱ ላይ ጥንክር ያለ፣ በጣም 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 ጠንካራ፣ ሁሉንም ዓለምን ንቆ ገዳም የገባ ሰው ገንዘብ ሲነሳ ምንም ላይመስል ይችላል። ምድራዊ ላይ ግን በተለይ እኛ እዚህ gamer gamer ነን ብለን ያለ ነው እዚህ ጋር
Gamer ብቻ አይደለም፣ everywhere everywhere ገንዘብ የማይፈልግ ሰው የለም።
እኛ አሁን ገንዘብ በጣም የምንፈልግ ሰዎች፣ እኔ አሁን ገንዘብ ፈልጋለሁ፣ የምሬን ነው የምልሽ።
ማንም ይጠላ የለም ገንዘብ ቢኖረው።
ይሄ ገንዘብ በጣም የሚፈልግ ሰው፣ እኛ የምንፈልግ ሰው ለመገዛት በጣም ቀላል ነን። የምንፈልገውን ነገር ማመቻቸት ብቻ ነው። መገዛት ቃሉ ሊከብደን ይችላል፣ ለመዋጥ ሊከብደን ይችላል። ማለት እኔ አሁን አንድ ሴት መታ ገዝቻለሁ ብትለኝ ሊከብደኝ ይችላል ቃሉ እንጂ ቀስ በቀስ እሷ ወደ ራሷ መሳብ አያቅታትም። አሁን ዛሬ መታ የ2000 gift ስትሰጠኝ፣ የ4000 gift ስትሰጠኝ ነገ ምን ልቅጣልሽ፣ እነዚህን ምን ልሆንልሽ፣ ምን ላርግልሽ እላለሁ። ከዛ እንደውላ ደግሞ ይህን ያህል ብር ልክ ያለው እንደዚህ እንደዚህ አርግበት፣ እሺ thank you፣ ነገ እንደዚህ process እናስጀምራለን እና እኔ ጋር ትመጣለህ፣ እንደዚህ እንደዚህ፣ እሺ እንደዚህ።
ይሄ እኮ ታዲያ ገንዘብ እኮ አይደለም እኮ እየገዛክ ያለው።
ገንዘብ አብሮ የሚያመጣው power ነው እየገዛን ያለ።
ገንዘብማ አብሮ Power ማ ሊገዛክ ይችላል እኮ፣ ነገር ግን ሁለቱ አንድ ላይ ነው። አሁን አንተ እያልክ ያለው ነገር ሁለቱ አንድ ላይ ነው።
ሲጀመር
በተዘዋዋሪ ገንዘብ ነው። በተዘዋዋሪ ገንዘብ ነው።
መጽሐፍ ቅዱስ ራሱ ምን እንደሚል ታውቃለህ? ለሁለት አምላክ አትገዛ ይላል። ሁለት አምላክ ማለት ነው? አንድ እግዚአብሔር ነው፣ ሁለተኛው ገንዘብ ነው አምላክ። ስለዚህ ገንዘብንም ካፈቀርከው አይሆንም።
ትገዣለሽ።
አይሆንም በፍጹም።
ምላሳችሁ ላይ ነው ያለው። እንደዛ ትገዣለሽ።
እኔ ገንዘብ ፈልጋለሁ።
አይደለም፣ ገንዘብ ያስፈልገኛል፣ ከምነግርህ በላይ።
ብዙ ነገር ለመግዛት፣ ለመዋብ፣ መኪና፣
በቃ ይማ ይሄ social media ላይ
ነገር ገንዘብ ለመኖር አሁን ላይ ላለሁበት ነገር ገንዘብ በጣም ያስፈልገኛል።
ግን አይገዛውም።
ነገር ነገር ግን ገንዘብ ብፈልግ ማለት ነው ከአንተ ጋር እንደዚህ አልደረቅም። አሁን ቁጭ ብዬ ብዙ አማራጮች ፈልጋለሁ።
አንዴ አንዴ እሱን ተይው። Social media ላይ ነው፣ አንጨቃጨቅ። በቃ እገዛለሁ አትሉም። እንዴ ልበላችሁ፣ ተፈጥሮዋችን ያለው ego ራሱ እንትን ይላል እና ችግር የለውም። ሌላ ወሬ እናውራ። በቃ ሌላ ወሬ። ግን በዚህ አጋጣሚ Europe or አሜሪካ መሄድ ትፈልጋላችሁ? አይ የምር ቁም ነገር፣ ቁም ነገር፣ ቁም ነገር ትፈልጋላችሁ?
አዎ፣ ለምን አንፈልግም?
አዎ እንፈልጋለን።
በቃ ነገ አናግሩኝ። የምር የሆነ ማገናኛችሁ ሰው አለ።
ይሁን።
ፓስፖርታችሁን የምሬን ነው እንትን በሉና እናንተ ለመንታዎች ደግሞ እድሉ ሰፊ ነው። ነገ አናግሩኝ። Easily ያልቃል። የተወሰነ መላ ነው ምናምን የሚፈልገው፣ 1 ሚሊዮን ምናምን ይፈልጋል። እሱ ይችላል፣ እሱ ይከፍላል ራሱ። እኔ እኮ እዚህ ላይ
ስማ ሙን፣ ሙን ስማ፣ እዛ ሄደን እንከፍለዋለን።
እዚህ ላይ ትከራከራላችሁ።
ችግር የለውም ሙን፣ እዛ ሄደን ሰርተን እንከፍለዋለን።
የት ትከፍያለሽ? እዛ ሄደሽ ሽንት ቤት ጥረጊ ስትባይ አይ
እና ጠርጋለሁ ጠርጋለሁ። ሁሉም ሰው ዝቅ ብሎ ሰርቶ ነው የሚያልፍለት።
ዝም በይ። ቀላል እንደምታወሪው ቀላል አይደለም።
እስቲ ሄጄ ልየውና ቀላል መሆኑን አለመሆኑን check ላድርገው።
ያው
አንድ ነገር ልንገርሽ፣ እግዚአብሔርን ይማ እግዚአብሔር ነው የምልሽ። ሁላችንም አብዛኛው ሰው እዚህ ቲክቶክ ላይ በጣም ሀብታም የምትዩ ሰው ራሱ የሆነ time ላይ ገንዘብ ይገዛዋል።
ገንዘብ እኮ አንተ እኮ ያልገባክ ነገር ገንዘብ
ቃሉ ነው የሚከብድሽ። በቃ አትከራከርኝማ። ቃሉ ይከብድሻል እንጂ።
አይደለም ያንተ መገዛት አሁን እኮ ገንዘብ ይገዛል ማለት እኮ ሁሉን ነገር ታደርጋለህ። ገንዘብ ስለተሰጠክ ሰውን ልትገል እኮ ነው ማለት እኮ ነው።
ትገየ of course።
በኢየሱስ ስም አላደርገውም።
Of course እየገደልሽ ሊሆን ይችላል እኮ በምላስሽ። ገንዘብ ይማ ገንዘብ አይምጣብሽ። ገንዘብ በጣም በጣም መጥፎ ነገር ነው። ለገንዘብ እምቢ ማለት የሚችለው እንደነገርኩሽ ገዳም የገባ ሰው ወይ በሃይማኖቱ ጠንካራ የሆነ ሰው ነው እንጂ ገንዘብ በጣም መጥፎ ነገር ነው። ገንዘብ ማጣት እናንተ ስላላጣችሁ ነው። አታችሁ ብታዩት ደግሞ ገንዘብ ምን እንደሚያስደርግ ታረጉ። መብላት ቢያቀትሽና እንትን ቢያደርግሽ ሰው መግደል አይደለም ትቆራረጫለሽ። ገንዘብ
ማለት ቆራርጬ
ገንዘብ
No ስልክ እኔ በበኩሌ እንደዛ አላደርግም። የሌላ ሰውን ሀሳብ አላውቅም። እኔ ግን እንደዛ አላደርግም። ለገንዘብ ብዬ ብዙ ነገር አላደርግም። ሁሉ share አላደርግም።
ይድረስባችኋል። በቃ ተውት፣ ፍቱት። እሺ ይድረስባችኋል። አሁን አንቺ እህትሽ ብትታመምና ልትሞት ብትደርስ ማሳከም ቢያቅትሽ ከአንድ ባለሀብት ጋር ተኝተሽ አሳክማት ብትባል አታሳክሚያትም?
ለምን ስልክ ለምን አሳክማታለሁ? እንደዛ አድርጊ።
በቃ ብር የለሽ፣ ማግኘት አትችይም። ብሩን ለምሳሌ 10 ሚሊዮን ብር ተጠየቀ፣ 10 ሚሊዮን ብር ተጠየቀ፣ ማግኘት አትችይም።
ማገኝበትን ወይዎች
አንድ ባለሀብት ደግሞ ከኔ ጋር ትተኛና 10 ሚሊዮን ብር ሰጣለሁ።
እኔ መሆን እንደዚህ አይነት ጥያቄ እንዳትጠይቅኝ። እንደዚህ አይነት ጥያቄ መመለስም
በቃ ይማ real life ላይ ሲያጋጥምሽ ነው የምታውቂው። ስለዚህ ገንዘብ አይገዛኝም ምናምን አንበል። እንኳን አንቺ እኔ የምገዛለሁ አልኩሽ። እንኳን እኔ ኢትዮጵያ ውስጥ 2 ሚሊዮን follower ያለው ሰው ይገዛል። 1 ሚሊዮን follower ያለው ለገንዘብ ይገዛል። ገንዘብ
No፣
Thank you መባዳነ ገንዘብ ማይገዛሽ ማለት ነው። በሃይማኖትሽ በጣም ጠንካራ ስትሆኚ፣ ዓለምን ንቀሽ ገዳም ስትገቢ፣ እግዚአብሔር የፈቀደውን ያርግ ስትይ ነው እንጂ ምድር ላይ ፍጭርጭር በምትይበት ሰዓት ገንዘብ በጣም ፈታኝ ነገር ነው። በቃ።
አይ ነው ገንዘብ ያስፈልጋል፣ ግን ገንዘብ ሁሉ ነገር ሊገዛልህ አይችልም።
ልክ አይደለም? ይሄ ሌላ ልክ አይደለም?
ደስታ እንዲገዛልህ አይችልም። ገንዘብ
ገንዘብ ብቻ
አረ በጣም ነው የሚገዛው፣ ይገዛል ደስታ።
ደስታን አይገዛልህም። ማንነትህን እንደውም ካልከኝ ገንዘብ ማንነትህን በሙሉ ይቀይረዋል።
እማ ገንዘብ አንድ ነገር ስሚ፣ እኔ ማን ነው ሻዶ?
በጣም ለዛ ነው።
ፈረንጅ ነው ሀበሻ ነው?
መሰረታዊ ነገር ነው፣ ግን ብቻውን ደስታን ይገዛል ብዬ አላስብም።
ውጪ ውጪ፣ እኔ ፈረንጅ መስላኝ ነበር ያስገባው። ገንዘብ ማለት ነው ደስታን በጣም ነው የሚገዛው ገንዘብ።
ብቻውን አይገዛም እኮ።
ይገዛል። በጣም ገንዘብ ጋር አብሮ የሚያመጣልሽ ነገር ይገዛል። ገንዘብ ጋር
ገንዘብ ብቻ ኖሮ ደስታን አይገዛም።
አንድ ነገር ልንገርሽ ይማ፣ ገንዘብ አለሽ አንቺ። ገንዘብ ሲኖርሽ ለእናትሽ ቤትና ንብረት ስትገዢ፣ ለቤተሰብሽ ስትገዢ፣ ቤተሰቦች ሲደሰቱ ስታይ ደስታ ይገዛልሽም ለአንቺ?
እሱን ሊገዛ ይችላል፣ ግን ብቻውን እኔ በቃ እኔ እንጃ ፍቅር አስፈላጊ ነው ብዬ አስባለሁ።
ዝም በይ፣ ፍቅር ምናምን ተይውና ዝም ብሎ 100 ሚሊዮን ብር ወረቀቱ መጥቶ ፊት ለፊትሽ ድፍት ቢል ማንንም ሳታይ ትስቂያለሽ።
እሺ ኖረኝ፣ እሱ ኖረኝ ደስተኛ ሆናለሁ። እሱ ብቻ ስለሆነ
አዎ።
እኔ የምልህ አሁን ለምሳሌ
ወረቀቱን እያየሽ ትደሰቻለሽ። ወረቀቱን
በጣም ብዙ ገንዘብ ያላቸው ሰዎች አሉ።
አስቤዛ ያሳስብሽ
ገንዘብ ካለ ለምን ደስተኛ ለምን አያደርጋቸውም?
ምን ምን?
እኔ ብቻውን ደስተኛ
በጣም ብዙ ገንዘብ ያላቸው ሰዎች አሉ። ለምን ገንዘብ ብቻውን ደስተኛ አያደርጋቸውም?
ሰይጣን ሰይጣን።
ብዙ ሰዎች አሉ፣ ግን አሁን ሀብታም ሆነው ምናምን ደስታ ያጡ አሉ።
ከገንዘብ ጋር አብሮ የሚመጣ ሰይጣን አለ። ከገንዘብ ጋር
ስለዚህ እንዴት ነው ታዲያ ገንዘብ ብቻ ደስተኛ ሊያደርገን የሚችለው ፍቅር ከሌለ?
አንድ ነገር ስሚኝ፣ thank you።
ፍቅርም አስፈላጊ ነው መሆን
አንድ ነገር ስሚኝ፣ ሁለታችሁ ቆይ፣ እቺ ሴትዮ ደንቃራ ከየት መታ ነው የተደነቀረችው? አንቺ ሻዶ የምትባይ ውጪ እስቲ በእናትሽ። አዎ thank you። ስሚኝ የኔ እናት፣ ገንዘብ 100 ሚሊዮን ብር ቤትሽ መጥቶ ተጠርዞ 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 ቢቀመጥና በቃ ምንም ሳያደርግልሽ ብሩ ስላለ ብቻ ውስጥሽ፣ thank you መባይ፣ ውስጥሽ ደስታ ይሰማል። ውስጥሽ ምንም ሳታደርጊበት ለምን ነገ ምን በላለው ነገ ምን ጠጣለው የምትይው ነገር ይጠፋል።
ስለበላውና ስለጠጣው ብቻ ደስተኛ አልሆንም። ወጥቼ ስለገባው ብቻ፣ ገንዘብ ስላለኝ ብቻ ደስተኛ ልሆን አልችልም። ሰላም አይሰማኝም።
እኔም ብቻውን ደስታን ያመጣል
እኔ እንደዚህ የምትሉ ማለት ነው። አንቺን አሁን ጎዳና ተዳዳሪ ማድረግ ያለሽ እንዳለ ነጥቆ ስምረት ጎዳና ተዳዳሪ ስትሆኚ ገንዘብ ደስታ እንደሚያመጣ ታውቂያለሽ።
በጭራሽ። ስል ጎዳና ተዳዳሪ አንደኛ ልሆን አልችልም። ለምን መስራት እየቻልኩኝ ለምን እንደዛ ሆናለሁኝ? ሁለተኛ ነገር ደግሞ ለእኔ ገንዘብ ብቻውን ደስታ እንዲገዛልኝ አይችልም።
ይገዛል።
አይገዛልኝም።
አይገዛም። መሆን እውነት አይገዛም።
Thank you መባዳን። አረ በኢየሱስ ክርስቶስ ስም እንዴት ላስረዳቸው?
የምር አይገዛም። ብቻውን ምንም አይገዛም። ፍቅር በጣም አስፈላጊ ነገር ነው።
ብር አውጥታችሁ ታውቃላችሁ? ከ ATM? ከ ATM ብር አውጥተሽ ታውቂያለሽ?
አዎ።
ይዞብሽ ያውቃል?
አያውቅም።
ገንዘብ እንደሚያስደስት የምታውቂው ATM ላይ ከተሽ ብር በጣም እንትን ብሎሽ የሆነ ቦታ ለመክፈልም ለመሆንም ድሮ አሁንስ በስልክ ተጀምሯል። ነባ thank you። እና በጣም አሳስቦሽ ከተሽው ATM ኡ ፕር ሲል ድምፁ ራሱ ደስ ሲል ከዛን ደግሞ ከያዘብሽ ጭንቀቱ የራስሽ ብር ሆኖ እኮ ነው፣ ግን ልክ ካርድሽን ሲይዘው ያለው ጭንቀት፣ ከዛን ደግሞ ብሩን ደግሞ ያለው ደስታ።
አይደለም። ሞንዬ፣ በቃ እኔ ከዚች በላይ ስለ ገንዘብ መከራከር አልፈልግም። Guest ልገባ ነው። ናፍቀኛለህ። ነገ እንገናኛለን።
ምንድን ነው? እነ ቀለሜ እስካላቆሙ ድረስ እኔ አስቆማቸዋለሁ ለብቻዬ፣ ሌላ ሰው አያስፈልግም። Copy link, let's go። እነ ቀለሜን እኔ ነኝ ዜሮ መከታቸው፣ ዜሮ መከታቸው። ለዛ እንደዛ።